ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። ሰሞኑን ቪዲዮ ሰርቼ አላቅም። ረመዷንን እንዴት ተቀበላችሁት? ረመዷንስ እንዴት ይዟችኋል? እኔ ጋር ደህና ነኝ አልሐምዱሊላህ። ከስሁር በፊት ትንሽ መልእክት ላስተላልፍላችሁ ብዬ ነው። እኛ ጋር ስሁር ገና ነው። ስሁር ላላደረጋችሁ ስሁር ላይ ሻይና ቡና፣ ካፌን ነገር፣ አጠቃላይ ትኩስ ነገር አታብዙ። ማለትም ትኩስ ነገር በተለይ ሻይና ቡና ስሁር ላይ የምትወስዱ ከሆነ የምግብ እንሽርሽሪትን ያፋጥናሉ። ማለትም የበላነው ምግብ ቶሎ እንዲፈጭ ያደርጋሉ እና ወቅቱ ሳይጠብቅ እንዳይረባችሁ ስሁር ከማድረጋችሁ በፊት የ1 ሰዓትና የ1 ሰዓት ተኩል ርቀት አድርጋችሁ ሻይና ቡና ጠጡ፣ ሱስ ላለባችሁ። ነገር ግን ስሁር እየበላችሁ ሻይና ቡና አትጠቀሙ። ትኩስ ነገር ወተትም እንኳ ቢሆን ማለት ነው። ትኩስ ነገሮች ሻይና ቡናዎች እንሽርሽሪትን ማለትም የበላነውን ምግብ ቶሎ እንዲፈጭ ያደርጋሉ። ለሽንትና ለተለያየ እንደሚወገር ነገር ነው የሚያደርገውና ጥንቃቄ እንድታደርጉ ነው። ስሁር ላይ ወተትና ተምር፣ ደህና ምግቦች፣ በተለይም እርሾ ያልበዛባቸው ነገር፣ ቶሎ ብለው የማይፈጩ፣ በልተናቸው ወዲያውኑ በእንሽርሽሪት የማይጠፉ ምግቦችን ለመብላት ሞክሩ ለማለት ያክል ነው። ተምርና ወተት ቢሆን ይመረጣል። ምክንያቱም ወተት ቅባታማ ነገር ነው። ተምርም ስኳር እና በግልኮስ እየበለጸገ ስለሆነ የተለያዩ ንጥረ ነገሮች፣ ሚኔራል፣ ቫይታሚኖች በፋይበርም የበለጸገ ስለሆነ ተምር ጥቅም አለው። ረጅም ጊዜ በሰውነታችን ውስጥ ስኳርን አመጣጥኖ ይጠብቃል። በተለይም የጉልበት ስራ ለምትሰሩ፣ በተለይም ስፖርት ለሚሰሩ በጣም ጠቃሚ ነው። ተምር በግሉኮስ የበለጸገ ስለሆነ ማለት ነው። ጠቅለል ባለ መልኩ ትኩስ ነገር ወተት እንኳ የፈላ ወተትም እንኳ ቢሆን እንዳትጠቀሙ ልላችሁ ነው። ኢንሻአላህ ጾመው ከሚጠቀሙት አላህ ያድርገን። ወሰላሙ አለይኩም።